ብዙዎቻችሁ የምታስቡት ሀሳብ አለ።
ሶስተኛ ነገር ደግሞ የኤርሚያስ ጸጉር ሀታ አልተቆረጠም። በቃ እናንተ ናችሁ አራጭ።
እንዴት ነሽ?
ደህና ነኝ። ቶፊቅ እኮ እንደ አጋጣሚ ሲወጣ ስልኬ balance ስለነበረው በዚህ ደወልኩልህ።
Okay፣ ብቻሽን ሆነሻል?
አዎ፣ ብቻዬን ነኝ።
የለቀቀው ቪዲዮ ላይ እኮ ጸጉሩ እንደምታዩት ተቆርጧል። ይሄ ቪዲዮ ደግሞ ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው አዲስ ቪዲዮ ተከስቻለሁ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት በጣም ያስጠላኝና ሚዲያ ታዋቂነትና አዋቂነት ተለይ በቃ የሆነ በጣም ወላሂ በጣም ያስጠላኝ ነገር አይቼ ነው። ገርሞኝም ነው የመጣሁትኝ። ማለት አንዳንድ ዩቲዩበሮች፣ ትልልቅ ዩቲዩበሮች እይታ ስላገኙ ብቻ ምን ያህል ቆሻሻና የወደቀ ስራ እየሰሩ እንደሆነ ያየሁበት እይታ ነው። በመጀመሪያ ጥሩም ነገር አይቻለሁ፣ መጥፎም ነገር አይቻለሁ። ካየሁት መጥፎ ነገር ምን ያህል ሚዲያችንን ለመጥፎ ነገር እየተጠቀምንበት እንደሆነና ለገንዘብ ብለን ራሳችንን የምናራከስ ርካሽ እንደሆነ ያየሁበት ነገር ነው። ለምን ተናደርሽ ልትሉ ትችላላችሁ። ጥሩ መስራት የሚችሉ ልጆች ቆሽሸውና ዘቅጠው ስናያቸው በጣም ያናድዳል እና ያን ነገር ያየሁበት ሚዲያ ነው። እንግዲህ ልጅ ቶፊቅ ሚስት አገባሁ ምድር ኤሹ ብሎ ማለት ከጀመረ ወራቶች ተቆጠሩ። እኔ እንኳን ከ4 3 ወር ይመስለኛል፣ 3 ወር ምናምን ሆኗቸዋል። ነገር ግን ትላንት ጓደኛው ወጥቶ በዩቲዩብ ቻናሉ ማሪናና መድረሹ ምናምን ነገር ሲል የነበረበት ሁኔታ ነበረ። ልጁ ቪዲዮ በለቀቀ ከሰዓታት በኋላ ደግሞ ልጅ ቶፊቅ ማሪና ጓደኛዬ ጋር ማገጠችብኝ ብሎ መጣ። ቆይ የትኛችሁን እንመን? ማለት ሚዲያ ስላላችሁ ተከታይ ስላላችሁ በምን በዚህ ልክ ነው እንደኛን የምትዋሹን? አላኩል ያህል ዛሬ ይህን ቪዲዮ ሁላችሁም እንድታዩት እፈልጋለሁ። ልጅ ቶፊቅ መመለስ ካለብህ ማንንም ብሎህ አይደለም። አንተ ማለት ለኛ ከጥፍራችን ቆሻሻ የማንቆጥር በጣም ትንሽ ሰው ነህ። አስተሳሰብህም በዛው ልክ ማለት ነው። Subscribe ከአንተ አስተሳሰብ በጣም ይበልጣል። የ subscribe ቁጥር ስለጨመረ አዋቂ ታዋቂን መሆን ሳይሆን አዋቂ ሆንክ መስሎሃል። ማለት ጥሩ እስኪ ጓደኞችን እናያቸው፣ እነ መሐመድን እነ አህመድ ወሎን ከእነሱ ጋር ስትውል መልካም ነገሮችን እየሰራ ነበር። አህያ ጋር የዋለች ምን ምን ተስተምራ መጣች የሚባል አባባል አለ። አሁን የምትውላቸውም አንተነትህም በጣም የቆሸሸ ማንነትን እያመጣ ነው። አንተ መቼም ቢሆን ሙስሊምን ልትወክል አትችልም። ምክንያቱም የሁሉም እምነት ስነ ምግባር አለው። የሙስሊምም የሌላው እምነት ስነ ምግባር አለው። በጣም የቆሸሸ ሰው ነህ ብዬ ገምቼ ካላቅም ማለት ለምን በዚህ መጠን ራስህን ትሸውዳለህ? እኔ ወላሂ በጣም ገርሞኛል። ማሪና already ያንተ ፍቅረኛ እንዳላይደለች አይነት ነገር ነበር ስታፍ ትላንት ጓደኛ ሲናገር የነበረው። እሱ ሲገርመኝ ጓደኛ ከለቀቀ ከሰዓታት በኋላ ማሪና ከጓደኛ ጋር ታደረገች ብላ የለቀቀው ቪዲዮ አየሁት። በጣም ከረጅም ጊዜ በፊት የተለቀቀ ቪዲዮ ነው፣ ማለት የተሰራ ቪዲዮ ነው። ቪዲዮ already ተዘጋጅቶ የተቀመጠ። ምን ያህል ነው ግን ለገንዘብ እንትን ቦታ የምትሰጠው? ከገንዘብና ከአንተነትህ አንተነትህ በእንደዚህ መንገድ ታዋቂ መሆን ነው የሚመችክ? ታስታውስ ከሆነ እዚህ መዲና እያለህ አረብ ሀገር ላይ ፍየል እየጠበክ የምትሰራው ስራ ትልቅ ትርጉም ነበረው። እንግዳ እያቀረብክ ብዙ ሰዎችን የምታስተዋውቅበትን መንገድ በዛው ልክ። አሁን ግን ራስህን በልብሶችና በተለያዩ ሸቀጣ ሸቀጥ ራስህን ረትብክ already ጠፍተካል። አንተነትክ የለም። በጣም የጎረድክና የወረድክ ትንሽ ሰው፣ ትንሽ ለአንተ ክብርና አዝን ነበረ። አሁን ሙሉ ለሙሉ አያስጠላህኝም ማለት ነው። ወደ ተመልካቾቼ ለምን እንደዚህ ተናገርሽ ልትሉ ትችላላችሁ። ቪዲዮዎቹን እያንዳንዶቹን አሳያችኋለሁ። ግን እኔ ይሄንን ካልኩኝ ቪዲዮውን እዩት። Already ትክክለኛው መረጃ ልንገራችሁ። ማሪና የልጅ ቶፊቅ ፍቅረኛው አይደለችም። እሷ በጣም እምነቷን የምትወድ በእምነቷም ደግሞ ጥግ ድረስ የምትዋጋ ልጅ ነች። Number one ክር አልበጠሰችም። ሁለተኛ ነገር ደግሞ በትናንትናው ዕለት ሀያቷ ጋር ሄዳለች፣ በ2 ቀን ከ3 ቀን በፊት። ከዛ በፊትም ደግሞ ሄዳለች ገዳም። ገዳም ማለት የእነሱ ጸሎት የሚያደርጉበት ቦታ ነው። ስለዚህ ምን ያህል ለእምነቷ ቦታ እንዳላት አሳይታለች። በመቀጠል ደግሞ ፍቅረኛ ያላደለችበት ትክክለኛ ነገር ጓደኛ ወጥቶ ተናግሯል። ለእኔ ጥያቄ ነገር የፈጠረብኝ ጓደኛህ ደግሞ ፍቅረኛህ እንዳላይደለ የተናገረበት ምክንያት ለምን አስፈለገ? ጓደኛህ ነው። ለኤርሚያስን ጥያቄ መጠየቅ የምፈልገው ትናንት ሁለት ሚስት አለኝ ብለህ ወጥተህ ነበረ።
አሁን ደግሞ ጓደኛሞች አይደሉም፣ ፍቅረኛሞች አይደለሁም፣ ከኔም ጋር ፍቅረኛሞች መስላ ሀረካታ ማለት act ማድረግ ትችላለች ማሪና ማስመሰል ስለምችል ነው እንጂ ሁለቱ ፍቅረኛሞች አይደሉም ብለህ ተናገርክ። እሺ እውነት ነው ብለን አመንክ። አንተ ከኛ ከተመልካቾች ምንድን ነው የምትፈልገው? እይታና subscribe እንደነሱ ወይስ ምንድን ነው? ምናችሁም አልገባኝም። ምናችሁም على كل حال እስኪ ቪዲዮዎቹ ላሳያችሁ ውድ ተመልካቾቼ። መጀመሪያ ኤርሚያስ የተናገረበትን part ነው ምነግር ማሳያችሁ። በመቀጠል ደግሞ ኤርሚያስ ፍቅረኛሞች እንዳላደሉ ተናግሮ ወጥቶ ከዛ ከሰዓታት በኋላ ልጅ ቶፊቅ የለቀቀው ቪዲዮ ከዘመናት በፊት ጸጉሩን ቀለም ሳይቀባ በፊት የተቀረጸ ቪዲዮ ነው። ሁለተኛ ደግሞ ኤርሚያስ ጸጉሩን ሳይቆረጥ የተቀረጸ ቪዲዮ ነው። ኤርሚያስ ዛሬ የለቀቀው ቪዲዮ ነገ ጠዋት ላይ የተለቀቀው ቪዲዮ ኤርሚያስ already ጸጉሩን ከተቆረጠ በኋላ የሰራው ቪዲዮ ነው። በመጀመሪያ ትላንት ልጅ ቶፊቅ የለቀቀው ቪዲዮ በጣም የቆየ ነው። አንተ ነህ ሰገጤው እንጂ ተመልካች አይደለም። አንተ አራዳኛ ፋራ መቼም ልንሆን አንችልም። መቼም ማለት ነው። በጣም ፋራ ነህ። በጣም ልብስህ ነው የሰለጠነው እንጂ አንተ አልሰለጠንክም። አንደኛ ጸጉር በደንብ ያስታውቃል። ሁለተኛ የኤርሚያስ ጸጉር በደንብ ያስታውቃል። ሶስተኛ ልጅቷ ከክፍለ ሀገር ሄዳለች ብለህ ካልከን በጣም ብዙ ቀናቶች ተቆጠሩ። ስለዚህ መጀመሪያ ወደ ራስህ ተመለስ። ሰገጤ ነህ በጣም ሲበዛ ጥግ ድረስ ነገር ካለው ዛሬ ማለት ነው። ተመልካችን ስታጃጅሩ ትንሽ fair አይደለም። على كل حال እስኪ ወደ ቪዲዮ እንግባ።
ማሪና እና ልጅ ቶፊቅ ጋር ብዙዎቻችሁ የምታስቡት ሀሳብ አለ እና እነሱ ነገሮች ላይ ማብራሪያ ለመስጠት ነው ዛሬ የተገኙት። ማሪና እና ልጅ ቶፊቅ እስከ ዛሬ ድረስ ሲሰሯቸው የነበሩ ስራዎች ድራማ ናቸው፣ የውሸት ፍቅረኛሞች ናቸው። ማሪና የሚያፈቅራት የምታፈቅረው የራሷ የሆነ ህይወት አላት እና እነሱ ነገሮች ላይ ለማሳየት አንድ የተዘጋጀ ቪዲዮ አለ። ማሪና ከኔ ጋር ሆና ፍቅረኛ ሆና prank ያረኳት ቪዲዮ አለ። እስኪ እሱን አይተን ቪዲዮ ላይ እንዳያችሁት የምር ፍቅረኛሞች ነበር የምንመስለው። በነገራችሁ ላይ ማሪና ስታወቅ በጣም ጎበዝ ናት። እኔ ጋርም ቶፊቅ ጋርም የእውነት ፍቅር ነበር የሚመስለው እሷ በምታደርገው። ቪዲዮን ካያችሁት
ማለት ልጅ ማሪና የምትባየው ልጅ ደግሞ ማለት ነው ማለት ቤተሰብ ምናምን አይቆጣሽም ማለት ቤተሰብ የለሽም? በዚህ ልክ ዝቅ ስትሆኚ እኛ ሴቶች ስንሆን እኮ ቤተሰቦቻችን የሆነ ድንበር አላቸው አይደል? ወጥተን የምንወጣበትና ከሁለት ወንዶች ጋር ፍቅረኛ መስሎ መስራት መተወን አይከብድም? ፍቅረኛ የእውነት ካለሽ የእውነት ፍቅረኛሽ ምንም አይመስለውም ማለት የዚህ ያህል ድረስ ተመልካቾች እንደሰማችሁት ነው ልጁ የተናገረው። በመቀጠል ደግሞ ልጁ እንዳለው ምን አይነት እኔም ፍቅረኛ መስላ እኔም ጋር ፍቅረኛ መምሰልን እና መስላ የሰራችው ቪዲዮ አለ የሚለውን ቪዲዮ ይሄ ቪዲዮ ነው እንደምትመለከቱት። እሷ ሌላ ፍቅረኛ ወላሂ በጣም የሆነ ጭምልቅልቅልቅልቅ ያለ ስራ ነው የሰራችሁት። ማለት በጣም ሰገጤዎች እንደሆናችሁ የሚያሳይ ስራ ነው የሰራችሁት። ምክንያቱም ኤርሚያስ አንተ ማሪናን prank ካደረገቻት ወይም እኔን ማሪናን ፍቅረኛ መስላ act እያደረገች እኔ ማሪናን ፍቅረኛ መስላ act በምታደርግ ሰዓት prank አደረግኳት ያልካት ልጅ ከዚህ በፊት ሁለተኛ ሚስት ናት ተብላ የቀረበችው ልጅ ናት። ወታ ሰይፉ ላይ አልቅሳ ይቅርታ የጠየቀችዋ ማለት ነው። ስሟን ባለሳሳት ሳምራዊት አልተሳሳትኩም ብዬ አስባለሁ። እሷ ነች። በመቀጠል ማሪና እንዴት prank እየተደረገች ከሆነ ማለት ድራማ prank የምታደርጉን ተመልካቾቹና ወይስ ራሳችሁ ናችሁ እዛው የምትጨመላለቁት? ድራማ ፊልም መስራት ከፈለጋችሁ በአንድ ፊት ርዕስ ጻፉና ፊልም ነው ብላችሁ ቅረጹ። ካልሆነ አንተ ወጥተህ ይሄንን ቪዲዮ መልቀቅህ ማሪና እና ቶፊቅ ፍቅረኛሞች አይደሉም ውሸት ነው ብለህ ወጥተህ መናገር ለእኔ ትልቅ ጥያቄ ነው። ሁላችሁም በጣም ማለት የወረዳችሁ ናችሁ። በጣም ብዙ ነገሮችን እኮ መስራት already ትችላላችሁ። አንቺም ደግሞ ማሪና የምትባዩ እውነት ፍቅረኛሽ ምንም አይመስለውም። ስንቶቻችንን የፍቅር አጋሮቻችን አይደለም እንደዚህ አይነት ከወንድ ጋር ብሎ የተጠማዘዘ ይቅርና በስህተት ወንድ ልጅ እንኳን ስልካችን ላይ እንዲደውል የማይፈልጉ ስንቶቻችንን? ብዙዎቻችሁ ሴቶች ማንም ፍቅረኛ ያላት ሴት ፍቅረኛ ያላት ወንድ ልጅ ስልኳ ላይ እንዲደውል ማንም የፍቅር አጋር አይፈልግም፣ በእርግጠኝነት ማለት ነው። ምክንያቱም ወንድ ልጅ የእሱ የሆነን ነገር ማንም እንዲጋራውም እንዲነካበትም እንዲያይበትም አይፈልግም። እውነት ፍቅረኛ ካለሽ ልጁን ባውቀው ደስ አለኝ በእውነት ማለት ነው። ከሶፊ እንደዚህ የተላላስሽ በጣም ብዙ ቪዲዮዎች delete አድርጋችሁ ነው እንጂ ሀታ ስትሳሳሙ የሚያሳይ ቪዲዮዎች ሁላ ነበሩ። ታዲያ ይሄ ነገር ውሸት ነው ብሎ ማመን አላውቅም። ለእኔ ወላሂ በጣም ግራ አጋብቶኛል። ቶፊቅ ወንድሜ ወዴት ወዴት እይታህ ነው፣ subscribe ነው ያደገው። አእምሮህ ምንም አላደገም። በጣም የወረደ ስራ ነው እየሰራክ ያለኸው። በጣም በዛ ላይ ትናንት የለቀቀው ቪዲዮ እኮ በጣም fair ያለ አይደለም ቪዲዮ ነው። ማሪና ከራሴ ጓደኛ ጋር cheat አደረገችብኝ አይነት stuff ነው idea ው። ወይም ደግሞ ፍቅረኛህ ማሪና ፍቅረኛ አይደለችም ተባለ። የቱን እንመን? እናንተ ስትላላሱብን የነበራችሁትን እንመን? የዝሙት ቀን ስታከብሩ ነበር፣ አብራችሁ ስትሳሳሙ ነበረ። አረ ቢስሚላ ግን ምን አይነት ጋጠ ወጥ እየሆኑ ነው እኛ ሚዲያ ያለን ሰዎች? ሁላይ ሚዲያ ባይኖር ብዬ ተመኘው ማለት በጣም ወጥተናል ሁላችንም። አላኩል ያህል ተመልካቾች በጣም በጣም የሰግጥናቸው ጥግ ማለት ነው። ማለት እኛ ተመልካቾች ፋራ የማድረጋቸው ልክ ልጅ ቶፊቅ ጸጉሩ ቀለም አልተቀባም። ሁለተኛ ነገር ደግሞ ማሪና ክፍለ ሀገር አልሄደችም። ሶስተኛ ነገር ደግሞ የኤርሚያስ ጸጉር ሀታ አልተቆረጠም። በቃ እናንተ ናችሁ አራዳ። በቃ የሆነ ማለት ድራማ ስሩ ይሻላችኋል። አላኩል ያህል ቪዲዮ ላስገባላችሁ ተመልካቾች፣ ቪዲዮን አይታችሁ ራሳችሁ መገመት ትችላላችሁ። ሁሉም እየሸወዱ ነው ያለው። ኤርሚያስ ተብዬው ራሱ ወጥተህ ጓደኛህን ሚስጥር ማውጣት ለእኔ ምን አስበህ እንደሆነ አላውቅም። አንተም ለመፈመስ ፈልገህ ከሆነ okay እንረዳችኋለን። ያው ራሳችሁ ጭምልቅልቅልቅ ብላችሁ አረት መፈመስ የምትፈልጉት እይታ ማምጣት የምትፈልጉት እስኪ ወደ ቪዲዮ ልውሰዳችሁ እና እኔ በዚሁ አጠናቀቃለሁ። ግን ተመልካች እናንተ ናችሁ ሰገጤዎቹ፣ እናንተ ናችሁ ፋራ፣ ተመልካች አይደለም። እችን ባትረሱልኝ ደስ ይለኛል።
Hello።
ሀብትሽ።
ወይ ማሪ።
እንዴት ነህ?
እንዴት ነሽ?
ደህና ነኝ። ቶፊቅ እኮ እንደ አጋጣሚ ሲወጣ ስልኬ balance ስለነበረው በዚህ ደወልኩልህ።
Okay፣ ብቻሽን ሆነሻል?
አዎ ብቻዬን ነኝ። እሱ ወጥቷል። እወድካለሁ። እሺ።
እኔም በጣም የኔ ውድ።
አዎ yeah እና ምን አዲስ ነገር አለ?
መቼ ነው በእናትሽ የምንገናኘው?
እ?
መቼ ነው ምን ደግሞ ያን ቀን?
እሺ። አይ እንደ የትም ቀን ሀብትሽ እ hello።
ዝጊው በቃ።
ምንም እኮ አዲስ ነገር የለም ቶፊቅ። አንተ ጋር ሶስታችሁ ተገናኝተን የለ? ቶፊቅ ቆይ ላስረዳ። ቆይ ቆይ።
ከዛ ስልኩ ተቋረጠ። ድጋሚ ሲደወል ስልኩ አይሰራም። በቃ ወይስ ምን አይነት ዕቃቃ ጨዋታ ነው? ወይስ record ነበር እያሰማችሁን የነበረው? መቼም በቅጽበት ውስጥ ያችን ንግግር ሳይጨርስ በየትኛውም ቀን ምለሽው ያን ነገር ሳይነግርሽ አብራችሁ ያሳልፋችሁ ከሆነ ምናምን ነገር እያለ እያለ ይቀጥላል። Idea እየፈጠራችሁ ከሆነ ያስኬዳል። ግን ተመልካች እያጃጃሉ አይደለም idea የሚፈጠረው። ምክንያቱም ስልኩ ወዲያው ተቋረጠ፣ ድጋሚ ሲደወል ስልኩ አይሰራም። በዛውም ሰዓት ደግሞ ወዲያው ነው የተቋረጠው፣ ስልኩ አይሰራም። ከዛስ ተከትላ ስትመጣ በጥፊ መታካት። ፍቅረኛ ያላደለ ሴት ያውም ደግሞ ከስንት ጊዜ በፊት የተቀረጸ ቪዲዮ ምስክር እያሳየ ማለት ነው። ኤርሚ ጧት ላይ እኮ ሲወጣ ጸጉሩ ቪዲዮ ጧት ላይ የለቀቀው ትላንት ላይ የለቀቀው ቪዲዮ ላይ እኮ ጸጉሩ እንደምታዩት ተቆርጧል። ይሄ ቪዲዮ ደግሞ የተሰራው ትላንት አንተ የሰራኸው ቪዲዮ ደግሞ የተሰራው ጸጉሩ ሳይቆረጥ በፊት ነው። ኤርሚያስ አይደብራችሁ? በቃ እይታ ስላገኛችሁ ብቻ ሰዎችን ሰገጤ ማድረግ። ሚዲያህን ለኸይር ነገር ተጠቀምበት። ረመዷን ነው መጪው። በነገራችን ላይ ረመዷን በጣም ትንሽ ቀናቶች ነው የቀሩት። ልጅቷ already ወደ እምነቷ ተመልሳለች። ትክክለኛ ያድነኛል ብላ ያመነችበትን የቤተሰቦቿንም ያመነችበትን እምነት ተመልሳለች። አንተስ ወዴት ወዴት? አላኩል ያህል አላህ ሂዳያ ይስጠን። ግን subscribe ባደገ ቁጥር የጭንቅላትን ጠባብነት እያሳየህን ነው የመጣከው። ምነግርህ እውነታ ይሄ ነው። ወደ ተመልካቾቼ ከነ ሁሉም ውሸታሞች ናቸው ከነ ማለት ነው። ኤርሚያስም ለምን ወጥቶ እንደተናገረ ለእኔ ጥያቄ ነው። ከተመልካች ምን እንደሚፈልግ አላውቅም። ግን ከነ የተጨመላለቀ ስራ ነው እየሰራችሁ ያላችሁት ተከታይ ስላገኛችሁ ብቻ። እኛ ልታጃጅሉን አትችሉም። እናንተ ተመልካች፣ እኛ ሰገጤዎች ሳንሆን እናንተ ናችሁ ሰገጤዎቹ። እናንተ ናችሁ እኛ ራሳችሁ ላይ mood የምትይዙት እንጂ እኛ ላይ አይደለም። በእርግጥ እንደናንተ አይነቶችን ሰገጤ ነው እየተከታተልን ያለ ነው። እስልምና ሚዲያዎቻችን፣ Islamic ሚዲያዎቻችን፣ የሌላ እምነት ሚዲያዎች የሉም። የወሬና የእንደናንተ አይነት የቦካ ጨዋታ ያለበት ግን አለን ተከታይ። አላኩል ያህል ለሁላችንም ቀጥተኛ መንገድ ይምራን። ይህን ለማለት ነው የመጣሁት።
Prank ኣችሁ ቀስ በቀስ እንደሚወጣ አምናለሁ። ትላንት የወጣኸው ወይም cheat አደረገችብኝ ብለህ ያልከው already ድራማው ልታጠናቅቅ እንደሆነ ገብቶናል። እኔ 100% ገብቶኛል። በእኔ ልክ ደግሞ በጣም ብዙዎች ደግሞ ነገ በቃ already ረመዳን እየደረሰ ስለሆነ ነገራችኋለሁ ከረመዳን በፊት ስላልክ ቀስ ብለህ already እንትን ብላለች፣ በቃ ማግጣብኛለች፣ እናቆም ነው ግንኙነታችን አይነት stuff ልትጫወቱ ነው። ይሄ ነው እውነታው። እኛም እኮ ለኩል ያህል ይሄ ነው ማለት የምፈልገው። ወደ ተመልካቾች የራሳችሁን ሀሳብ ማስቀመጥ ትችላላችሁ። የታየኝ እውነታው ግን ይሄ ነው። ወዳችኋለሁ፣ አከብራችኋለሁ። በንግግር ያስቀየምኳችሁ ካላችሁ ይቅርታ። ግን ስሜታዊ የሆንኩት በጣም ስላስጠሉኝና ስላናደዱኝ ነው። ተመልካችን ለማጃጃል ስለሞከሩ ነው። በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ።